አንቺ ዝምባ አላቅሽም። አንቺ የዝንብ አየር ማረፊያ።
ምን አይነት ስድብ ነው ግን? የሁላ ስድብ ለአንድ ሰው አይከብድም? አንቺ የዝንብ ቀፎ።
ቀፎ፣ የዝንብ ቀፎ።
Face to face with Fernandinho. Henderson!
ሰላም ሰላም፣ ውድ የሆናችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ? እንደምን ሰነበታችሁልኝ? ናቲ ነኝ። ዛሬም በሌላ ባበደ ቪዲዮ ከእናንተ ጋር ያው ዘና ፈታ ለማለት ተገናኝተናል ማለት ነው። ዛሬ እንግዲህ ዘና ፈታ እንላለን ማለት ነው። ከዛ በፊት ግን ማለት ነው ምንድን ነው ይሄ የሁሉም ቪዲዮ ላይ መናገር አለብኝ ማለት ነው። Subscribe አድርጉ እንጂ ምን እሺ ነው? Subscribe አድርጉ። View አለ፣ ትንሽም ቢሆን view አለ፣ ግን subscribe አድርጉ። እንዲሁም ሁላችሁም ይህን ቪዲዮ like አድርጉት። ፈታ ዘና እንላለን ማለት ነው። ወደ ቪዲዮአችን።
It's Beyonce. We gon' party like it's your birthday. We getting naughty like it's your birthday. So put your drink up in the air if you look sexy. I'm the chick with the hot dish, Manolo Blahnik, Jimmy Choo kicks, killing it. Who you with? Me and my girls at the party with the diamonds and 90s. I'm the classy mommy with the Marilyn Monroe body. I'm that fly chick, plastic, Marc Jacob Mini, ghetto fabulous, glamorous.
ኧረ አንደኛ።
አቃተኝ፣ ልሞትልህ ነው።
አመመሽ አይደል? ወይ ሆስፒታል እንሂድ እንዴ?
አይ፣ እንዲሁ ዝም ብሎ ሾርባ ነገር እያማረኝ።
ሾርባ? ታዲያ ሰራተኛዋ ለምን?
እኔ ያማረኝ
ያወጣሽ energy ነው እኮ እንደዚህ ያመመሽ። ግን ኧረ እንደዚህ አይነት ማን ነው የደፈራችሁ? ግን ሴቶቻችን ማን ነው የደፈረችሁ? ይህን የመሰለ private የሆነ ፋይላችሁን ማን ነው በአደባባይ የወጣ ነበር? መቼስ ሴት አትሆንም። ሴት ራሷ ላይ እንደዚህ አይነት እንትን አታወጣም። ግን የለቀቀው ልጅ ምን ሴቶች አስመሳይ ናቸው ምናምን አለ ማለት ፈልጋል አልገባኝም። ከእሷ በላይ ግን ማለት ነው እኔን ፈታ ያደረገኝ ወንዱ ነው። አይቶ ምናምን ምናምን ከጠገበ ምናምን በኋላ ምንድን ነው ሆስፒታል እንሂድ እንደ ያመመሽ እንደ አንደኛ ነው የምር። ኧረ ላሽ፣ ኧረ ላሽ። አንደኛ እድል ተሰጥቶ ተርፈ ማለት ነው። በቃ ሁለተኛ እድል ደግሞ ድጋሚ ስትፈልግ ማለት እንደዚህ ነው። በቃ አትትረፍ ስትባልም እንደዚህ ነው። ሄዶ ሄዶ በመጨረሻ ሰዓት ላይ ይወድቃል በራሱ ጥፋት። አንደኛ ነው።
ድሮም አንቺ ነሽ ሙጥኝ ብለሽ ሙጫ ሆነሽ ላይ ላይ
ምን አሉ ምን አሉ? እስቲ እስቲ
እንዴት?
ተረሳ።
ኧረ።
ተዘነጋውታ። አላስቆም አላስቀምጥ አላፊ አግዳሚ መስክራ።
ማ እኔ ደመለው ማ አንቺ ዝምባ አላቅሽም። አንቺ የዝንብ አየር ማረፊያ ዝንቦች ላይሽ ላይ አይደለም እንዴ ዓመት በዓላቸው የሚያከብሩት? አንቺ ፊት ላይ አይደለም እንዴ? እጂ ቀፎ፣ የዝንብ ቀፎ።
እኔ ቀለሟ ድፍን የፊት መልሰው ይመስክር እባክዎት።
አይ አንቺ ቀለምሽ ይልቀቅ። እኔ ቀለሟ ትለኛለች። እኔ ቀለም አስለቅሽው እንጂ ደምለው ቱርኩ ነበረ እኮ መባለው። አሁን ይኸውልህ ደምለው አሸቦ ተብዬ ቀረሁልሽ። አስለቀቅሽኝ። እኔ ቀናሻ ስሚ፣ ይሄ የምትወቅጪው ቡና ዶላር መሆኑን ብታውቂ ኖሮ ይሄኔ ምን የት በደረስሽ።
ዲስኩር አያልቅቦትም እና ምን አለ?
የድሮ ምርጥ couple ኦች ማርያምን በጣም ነው የሚመቹኝ። በተለይ ደግሞ ያው ሁላችሁም በኮሜዲ ከተባለ የማይቀሩት አሉ ደረጀና ሀብቴ። ግን ከእነሱ በፊት ደግሞ ክበበው በጣም ምርጥ ነው። ማርያምን ምን አይነት ስድብ ነው ግን? የሁላ ስድብ ለአንድ ሰው አይከብድም? አንቺ የዝንብ ቀፎ።
ቀፎ፣ የዝንብ ቀፎ።
ኧረ ክበበው ሌላ ሌላ ታሪክ ውስጥ የገባ ሰው ማለት ክበበው።
Raheem Sterling for Liverpool. He's seen Henderson face to face with Fernandinho. Henderson! Oh, wow!
ኧረ ላሽ፣ ኧረ ላሽ፣ ምን እሺ ነው? ከአካባቢው ምናምን ዞር በሉ፣ የምር ከዚህ ልጅ አካባቢ ምናምን ዞር በሉ።
የምቀርጸው ልጅም ማለት ነው። በቃ ምግብ ስበላ ምናምን ተንጠባጥቦ በልብስ ላይ ምናምን ወጥ ካለ ወጥ ወጥ ከሸተትከው ምናምን የሚበላን ይመስለኝ። እኔ በዚህ አይነት በዚህ ቪዲዮ አላበቃም። የምር ሌላም ቪዲዮ አለ ላሳያችሁ።
Raheem Sterling for Liverpool. He's seen Henderson face to face with Fernandinho. Henderson! Oh, wow!
የኔ ግራ የገባኝ የሚበላው ወዴት ነው የሚሄደው ነው። እንደሚበላው ከሆነ እውነት የምጠብቀው በቃ በጣም ግዙፍ ሰው ምናምን፣ እሱ ቀጫጫ። ኧረ ደግሞ ብዛቱስ አንድ ትሪ ላይ የሚቀመጠው ብዛቱስ። እኛ ቤት እኮ ይሄ ቁርስ፣ ምሳ፣ እራት ነው እኮ። እጁም አንደኛ ነው ለነገሩ ይበላው የለ እንዴ። ግን ተጠንቀቁ አጠገቡ ያላችሁ ሰዎች ማለት ነው።
ጠላ ነው ንግዷ መኖሪያዋ መተዳደሪያዋ፣ ወያጠምቀው ወያጠጣው እሷ አስካሪ ነው የነሰረት ጠላ። ወዶ የገባ ሰው ወደ ገንቦ ጠላ ጠጥቶ ይውጣ እንጂ ሌላ ምን ሊያጥላላ። የተፈጥሮ ጠላሽ ስቦኝ ገብቻለሁ፣ የበርሜሉ ታናሽ ጀሪካን ሆኛለሁ። ሰፍሰፍ ማዕበል ጠላው ሰፍሰፍ ወስዶ ሲያንሳፍፍ ወደ ላይ አንስቶ መሬት ሲለጥፍ እኔን ያየ ሰው በእኔ ይቀጣ፣ ከዛሬ ጀምሮ ጠላ እንዳይጠጣ። እኔም በተራ ሞጃ ሆኛለሁ፣ ባለ ሽርጧን ቪኖ ይዣለሁ። ማዕበል ጠላ።
እናቴ ትሙት ይሼ ትጠላለህ። እናቴ የድሮ ባላገሩ ይመለስልን ሆነ። አሁን ያሉት ተወዳዳሪዎች ራሱ በቃ እነ ዊሃን በቃ ሳንቾ ምናምን፣ ዊሃ ማን ነው? ወንድ ነው ሴት ነው? ዊሃ ማን ነው ወንድ እስከሚባል ድረስ ማለት ነው። የድሮ ባላገሩ በጣም አሪፍ ነበር እውነት ከማንም ጋር አይወዳደርም ሲጀምር አይደል። እያደረ ወደ ቪዲዮ ደግሞ ስንመለስ እያደረ የሚጥም ክሊፕ ይላል ይሄ ነው። በቃ ለ promotion ም ለምንም የሚሆን ክሊፕ በጣም ደስ ይላል። ብቻ ኢትዮጵያ ውስጥ እኮ talent አለ እኮ አለ talent፣ እኛ አንጠቀምበትም እንጂ ማለት ነው አለ ተደብቆ ውስጣችን የቀረ ማለት ነው።
እሱ ይወዳል። ፖፖ ብለህ ከንፈር።
አይ ከንፈሬ እኔ መሀል አለብኝ።
መሀል?
አዎ ምን ላለብኝ ከንፈሬ ለሰው ላልሰጥ።
ሴት ነው።
አዎ ከንፈሬ
ሴት ነሽ።
ማነኝ የከንፈር መሀን ነኝ። ኧረ አስፍሽ አስፍሽ ሌላ ሌላ generation ውስጥ ገብታለች።
አይደለም፣ ችግር የለም።
ገባኝ።
ፖፖ በልና እስኪ ሞክር። ፖፖ ፖፖ ፖፖ
ቦሪ ቦጎ ቦሪ ቦሪ።
ፖፖ። Oh my gosh. Oh my gosh.
በቃ እንዴ
보리 이리 와. 보리 이리 와.
ሴሻው
아우 잘했어 보리.
በቃ እውነቴን ነው የምላችሁ በዚህ አመት ውስጥ ማለት ነው በቃ ሪከርዱን የያዘው ኢቢኤስ ነው። በቃ ቅዳሜን ከሰዓት ብትሉ በእሁድም በኢቢኤስ ብትሉ በቃ አሁን የመጃጃል ሚዲያ ነው። በቃ በጣም ተጃጃሉብን እነ ራኬብ ምናምን ምናምን ከወጡ በኋላ ጭራሽ ብዙ meme ሁላ በቴሌቪዥን ጣቢያዎች ላይ ብዙ meme ሁላ ሲሰራ ኢቢኤስ አይጠፋም። በቃ በሁሉም እንትን ውስጥ አለበት።
ዋልሽ? ደህና ነሽ? አለሽ ወይ? አለሁ የኔ ቆንጆ፣ እንዴት ነሽ? ሰላም ነሽ? ውሎ እንዴት ነው? አለሽልኝ ፍቅርዬ? አለሁልሽ የኔ ቆንጆ። ምነው ጠፋሽ? ድምፅሽን አትልክልኝም እንደ የኔ ቆንጆ? ናፍቀሽኛል እኮ የኔ ፍቅር። እንዴት ነው ጤንነትሽ? ውሎ እንዴት ነው? አለሽልኝ የኔ ፍቅር? አለሁልሽ የኔ ቆንጆ። ከአንቺ ናፍቆትና ሀሳብ በስተቀር ሰላም ነኝ። አሁን ትንሽ እረፍት አግኝቼ በዛ መሀል ድምፅሽን ድምፅ ልልክልሽ ተገደድኩ። እሺ የኔ ፍቅር።
ቆይ ቆይ ምር ነው በእረፍት አግኝቼ በዚህ መሀል ድምፄ ልልክልሽ ተገደድኩ። ኧረ ተመቸኝ። አስባችሁታል? ተገደድኩ ምናምን ሲል ሌላ ነገር አድርገው ፍቅር ምናምን ቢል ላይ ካስቡት እንዲህ ሽጉጥ ይዞ ምናምን ሲያስገድደው ወይስ እንዲልክለት ምርሽ ነው father። ለነገሩ ቀይ ሙሉ ቪዲዮን የመጨረሻ fake ምናምን ነገር ሊሆን ይችላል።
አረገሻለሁ የኔ ፍቅር የኔ ቆንጆ። ቢቻል ማታ በደንብ አጫውትሻለሁ። እሺ የኔ ፍቅር እንደምንም ብለሽ ሞክሪ እሺ የኔ ፍቅር። Okay ፍቅርዬ፣ ናፍቀሽኛል። ድምፅሽንም ላክልኝ እሺ የኔ ቆንጆ። እዚህ እኮ ያለው ፍቅርዬ፣ እዚህ ያለው እኮ በስጋ ነው እንጂ ሁለመ
መጨረሻው ተመቸኝ፣ ተቋረጠ እንጂ እዚህ ያለው እኮ አካልና ስጋዬ ነው እንጂ ነፍሴ አንቺ ጋ ነው፣ አንቺ ጋ ነው። የኔም እኮ እንደዛው ነው እኮ፣ የኔም እንደዛው ነው። ስጋዬ ነው እንጂ እዚህ ያለው ነፍሴ እናንተ ጋር ነው። Subscribe አድርጉ እስቲ፣ like አደረጋችሁታል። ወደ ቪዲዮ ደግሞ ስንመለስ ምን እሺ ነው father፣ እርግጠኛ ነኝ ማለት ነው እውነቴን የምነግራችሁ ነገር ትዳር ያለው ሰው ነው። ይህንን እንትን ደግሞ በቃ የሆነ ለቅምጡ ምናምን ምናምን ነገር ነው የሚልከው። ራሱ ግን ከለቀቀው አላቅም ወይም ሰው ለቆበት ይሆናል። ግን ለምን እንደዚህ private የሆኑ ፋይሎቻችንን social media ላይ እንደምንለቅ ነው እኔ ግራ ግብት የሚለኝ። አነጋጋሪ ለመሆን ትኩረት ለመሳብ ይሁን ምናምን ምንም ሊገባኝ አልቻለም። ብቻ ግን father ተመችታችሁኛል። Yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበር። ያው ፈታ ዘና ብላችኋል ብዬ አስባለሁ። ፈታ ዘና ካረጋችሁ እንግዲህ ይህን channel subscribe አድርጉት፣ እንዲሁም ይህን ቪዲዮ like አድርጉት። በሌላ እናንተን ዘና ፈታ በሚያደርግ ቪዲዮ እስከማገኛችሁ ድረስ ቻው።